ባለትዳር ነህ? ካልሆንክ መቼ ነው ማግባት እቅድ ያለህ? ለትዳር የምትመርጣት ሴትስ ምን ማሟላት አለባት? አንደኛ የማግባት seriously ይህን ጥያቄ ከዚህ በፊትም ለምንድን ነው ዝም ብለህ የምትገለፍጠው? ራሴን ልሸውድ እንጂ። ሰላም የተከበራችሁ፣ ውድ የተከበራችሁ፣ የተከበራችሁ፣ የተወደዳችሁ ሁሉ ነገር የሆናችሁ MK squad ኦች ልል ነበር። ለካ ሰው ቻናል ላይ ተጋብዤ ነው። Cap ላድርግ። ለካ ሰው ቻናል ላይ ተጋብዤ ነው። እንዴት ነው cap የሚደረገው? እኔ እኮ sorry፣ እኔ cap የሚያምርበት አይነት ሰው አይደለሁም። Anyhow ኒውዮርካችንን እናደርጋለን። Okay ቢስሚላ፣ ኧረ በጣም ነው የሚያስጠላብኝ። ለማንኛውም እንግዲህ የማሜ ዩቲዩብ ቻናል ተከታታዮች እንኳን ደህና መጣችሁ። ዛሬ ማሜ ቻናል ላይ ከዚህ በፊት ጥያቄዎችን ተጠይቄ ነበርና እነሱን ጥያቄዎች የተመራረጡ ወይም መመለስ አለባቸው ተብሎ የታሰቡ፣ መቼም ሁሉም comment የተሰጠ በሙሉ ሁሉም ምላሽ አለው ማለት አይደለም። ሰው የመሰለውን ይጠይቃልና ከተጠየቁ ጥያቄዎች መካከል መመለስ አለባቸው ተብሎ የታመነባቸው ጥያቄዎች ተልከውልኛል። እነሱን እየተመለከትን መልስ እንሰጥባቸዋለን ማለት ነው። በቅድሚያ የመጀመሪያው ጥያቄ ሚፍታህ የየት ሀገር ልጅ ነህ ይላል። ያው እኔ እንደሚታወቀው ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። አሁን ቱርክ ልኑር እንጂ ኢትዮጵያዊ ነኝ ትላለህ። እንደዚህ ነው like ግን ማለት ነው private የሆነ ህይወት በተለይ እንደዚህ ከአሁን በኋላ ሚዲያ ላይ ምናምን ማውራቱ ጥሩ አይደለም። በተለይ ቲክቶክ ላይ አይታችኋል፣ ብሄር አሳደው ነው እና ኢትዮጵያዊ ነኝ ብለን እንለፈው። ሌላኛው ጥያቄ ለእናትህ በቀን ስንት ጊዜ ትደውልለታለህ? በህይወትህ ከእናትህ የምታስበልጠው አለ ወይ? ወላሂ ለእናቴ በጣም ነው የምደውለው፣ ለአባቴም በጣም ነው የምደውለው። ከቤተሰቦቼ በላይ እኔ እንጃ ማለት ባለፉት ወራቶች በህይወቴ ሁሉ ነገር አጥቻለሁ። በቃ የሆነ የሚያስጠላ life ውስጥ፣ የሚያስጠላ depression ውስጥ ነበርኩኝ። ከቤተሰብ ውጭ ማንም ከጎኔ አልነበረም። ስለዚህ ከቤተሰባችሁ በላይ ወደፊትም ከቤተሰባችሁ በላይ ማንም እንዳይኖር የምሬን ነው የምላችሁ እና ቤተሰቦች ናቸው የመጀመሪያዎቹ በህይወቴ ቦታ ያላቸው ማለት ነው። ሌላ ቱርክ ምን እየሰራህ ነው? ትምህርት ወይስ ዩቲዩብ ሽቀላ ብቻ? ለመጀመሪያ comment ላደረግከው ወይም ላደረግሽው ሰው አጠያየቅሽ ዘይቤ ወይም ዘዬው weird ነው ወይም ደግሞ mood የለውም። ዩቲዩብ ሽቀላ አይባልም። ዩቲዩብ ስራ ነው። ልክ እንደ ማንኛውም ስራ ስራ ነው። ዩቲዩብ ብቻ ነው እየሰራህ ያለኸው ወይስ ትምህርት እየተማርክ ነው አሁን ላይ ነው መሆን ያለበት ጥያቄ ሳስተካክለዋል። እና መልሱ የሚሆነው ቱርክ ከዚህ በፊት ብዙ ጊዜ ተናግሬ ያለሁኝ like አምና የአሁኑ ሳይሆን የአምናው ስመጣ ዩኒቨርሲቲ ምናምን ልማር ነበር እዚህ። ከዛ አስጠላኝ። ለምንድነው ኮፍያውን የማደርገው? አሁን ላይ ግን እየተማርኩ አይደለም። ግን የመማር actually እዚህ እንኳን የመማር እቅድ የለኝም እውነት ለመናገር። አሁን ላይ ዩቲዩብ ነው እየሰራሁ ያለሁት እና አንዳንድ ነገሮችን ኦንላይን እሰራለሁኝ። ስራዬ ያው ከኦንላይን ጋር የተገናኘ ስለሆነ እዚህም ኖርኩ፣ ኢትዮጵያም ኖርኩ፣ አሜሪካ ኖርኩኝ፣ አንታርክቲካ ኖርኩኝ፣ ናይጄሪያ ኖርኩኝ፣ ቡርኪና ፋሶ matter አያደርግም ለእኔ። የምኖርበት ሀገር ህይወት ቀላል ይሁን፣ ከዛ ደግሞ እኔ ደስተኛ ለመሆን ልሞክር። That's all, that's my point። እና ቀጣይ ደግሞ ሳኡዲ አረቢያና ዱባይ እንደምመጣ ስነግራችሁ በሙሉ ልብነት በሙሉ ልብ ነው። Yeah እሺ፣ ቀጣይ ጥያቄ ለምንድን ነው ዝም ብለህ የምትገለፍጠው? ራሴን ልሸውድ እንጂ ኑሮው ከባድ ነው። Seriously like ሰዎች ሁሌ ደስተኛ ልመስላቸው እችላለሁ ወይም ደግሞ ምናምን እንደዚህ ሁሌ ሚዲያ ላይ እንትን ስል፣ ነገር ግን በህይወት ማንኛውም ሰው ከባድ ጊዜዎችን ያሳልፋል። በጣም challenge የሆኑ ጊዜዎች ያሳልፋል። ህይወት የሚያስጠላህብህ በቃ life ላይ ትደርሳለህ። በጣም አሪፍ ሰዓት ላይ ትደርሳለህ። በጣም የሚገርም ሰዓት፣ በጣም የሚያስጠላ ሰዓት። ይሄ በቃ የህይወት ዑደት ነው እና ሁለቱም ነገሮች መሀል ነው የማልፈው እንደ ማንኛውም ሰው። ነገር ግን like ከ private ህይወቴ ጋር በተገናኘ ምናምን ምናምን ሚዲያ ላይ የመጡ እየየ ያዙ ይልቀቁኝ ማለት አለብኝ ብዬ አላምንም። የሚዲያ ህይወት ሌላ ነው። Private life is private life. That's why don't ask me my private፣ የ private ህይወቴን አትጠይቁኝ ብለው ለዛ ነው። እሺ፣ ለምን ዝም ብለህ ትገለፍጣለህ የሚለው ተመለሳ። እና ያው ራሴ ደግሞ ሌላ ምንም ማምንበት ነገር አለ መሰላችሁ፣ የምር ማለት ነው። በተቻለ መጠን እኔ አሁን ላይ ደስተኛ ሁኜ ለማለት የሆነ የሚያስጠላ እንትንም ላይ ቢሆን ራሴን ከቀየርኩባቸው ነገሮች መካከል የሆነ ዛሬን ደስተኛ ሆኖ ማለፍ፣ ለደስታ ቀጠሮ አለመስጠት በሚለው አምናለሁ። እና ሁሌ ደስተኛ ለመሆን እሞክራለሁ። ያ ነው ሚስጥሩ። እና እናንተም ደግሞ ደስተኛ ሁኑ እንጂ እንደ ማንኛውም ሰው በጣም ከባድ ህይወት ላይ አልፋለሁኝ። እንደ ማንኛውም ሰው ደግሞ በጣም አሪፍ የሚባል ህይወትም ላይ አልፋለሁ። ያ ነው። ነገር ግን ሁሌ ስስቅ ደግሞ ሁሌ ደስተኛ ማለት አይደለም። ነገር ግን ሲከፋኝም ምን ሲለኝም ደግሞ ወደ ሚዲያ መምጣት አለብኝ ማለት አይደለም። የሚዲያ life፣ normal life separate ታደርጋላችሁ። ባለትዳር ነህ? ካልሆንክ መቼ ነው ማግባት እቅድ አለህ? ለትዳር የምትመርጣት ሴትስ ምን ማሟላት አለባት? አንደኛ የማግባት፣ seriously ይህን ጥያቄ ከዚህ በፊትም ይህን ጥያቄ ትጠይቁኛላችሁ። ባለትዳር ነህ? አይደለሁም። ካልሆንክ መቼ ነው ማግባት እቅድ ያለህ? የማግባት እቅድ የለኝም። ለትዳር የምትመርጣት ሴትስ ምን ማሟላት አለባት? እኔ ስለ ትዳር ገና ስላላሰብኩኝ ሲጀመር ለትዳር ምናምን አልመርጥም። ሶስተኛ ጊዜ ኧረ ይሄ ኮፍያ። Okay። ሌላ መረጃ ቻናልህ ላይ ለምን ወገንተኛ ትሆናለህ? መረጃ ቻናሌ ላይ ሲጀመር ማለት ነው። አሁን መረጃ ስትሰሩ አንድ ነገር ላስረዳችሁ፣ ለወደፊት የሚሰሩ ሰዎች actually ያውቁታል። መረጃ ላይ የሆነ ድርጅት መረጃ የሚያወጡ ድርጅቶች አሉ። እነሱ ድርጅቶች ለምሳሌ የውጭ ዜናዎች ሊሆኑ ይችላሉ። አልጀዚራ፣ ቢቢሲ፣ ሲኤንኤን በለው በቃ ብዙ አሉ። አሶሲዬትድ ፕሬስ ምን ምን ምን። ዋሽንግተን ፖስት እንደዚህ አለ ነው የሚለው። ኢትዮጵያ ላይ ዩቲዩብ ላይ ዜና የሚሰሩ ወይም ደግሞ የኢትዮጵያ ላይ ዜና የሚሰሩ ራሳቸው ሪፖርተር እዛው የተፈጠረበት ቦታ፣ ያ ነገር የተፈጠረበት ቦታ ሪፖርተር እስካልሄደ ድረስ የሚሉት አንድን ድርጅት ዋቢ አድርገው ነው የሚዘግቡት። ለምሳሌ ዋዜማ ራዲዮ እንዲህ የሚል መረጃ አወጣ፣ እንደዛ ነው እንጂ በመሰለኝ እንትና መረጃ ልኮልኛል ምናምን እያልኩኝ እኔ ዝም ብዬ መቀባጠር አለብኝ ብዬም አላምንም። እንደዛ ነው። መንግስት እንደዚህ አለ ትላለህ፣ ከዛ እንትና እንደዚህ ሲል ደግሞ እንትና እንደዚህ አለ ትላለህ። Like የሚወጡ ነገሮችን እንትና እንደዚህ አለ ብሎ የሚያስተላልፉ መረጃ የሚሰራ ሰው ይሄ ነው፣ ሌላ ነገር የለውም። ከ YouTuber ኦች ላንተ ሞዴልህ ከሀገር ውጭ አንድ፣ ከሀገር ውስጥ አንድ ጥቀስ። ከሀገር ውስጥ ሞዴል የሚሆን አለ ብላችሁ ነው? ወላሂ ከሀገር ውስጥ ሞዴል የሚሆነኝ የለም። Maybe እኔ ሞዴል እንዳልሆነ seriously ከሀገር ውስጥ ሞዴል የለኝም። ከሀገር ውስጥ like ዝም ብዬ የማያቸው ይኖራሉ እንጂ እንደዚህ ሞዴል ብዬ የሚይዘው እንኳን የለም። ከውጭ 1 ሚሊዮን ጊዜ ነግሬያችኋለሁ። ሎጋን ፓውል፣ ሎጋን ፓውል፣ ሎጋን ፓውል my favorite ever, never, never። ተግባብተናል። እንደዛ ነው። ስለ ቱርክ ህይወትህ፣ ስራ ወዘተ የተወሰነ idea ስጠኝና ቱርክ ለመጓዝ ምንና አላማ ብንይዝ የሚለው ለማወቅ። ስለ ቱርክ like የምትመጡት ለምንድን ነው ነው የሚወስነው። እኔ የመጣሁት ለመኖር ነው። ምን እየሰራ ለመኖር? የምሰራው ያው አንድ አይነት ስራ ነው። ኢትዮጵያ ሆንኩኝ እዚህም፣ ግን እዚህ ህይወት አሪፍ ነው። ሁሉም ነገር ቀላል ነው። ሁሉም ነገር በቀላሉ ማግኘት እችላለሁኝ። እኔ ደግሞ የኢንተርኔት personality ስላለኝ like ለዛ ነው። ይሄው ነው በቃ። ወደ ቱርክ ደግሞ የምትመጡበት ነገር ይወስነዋል። ይህን ይመስላል እንግዲህ ውድ ተከታታዮች፣ የተመራረጡ መመለስ አለባቸው ብዬ ያመንኩባቸው ጥያቄዎች እኒህን ይመስላሉ። በዚህ አጋጣሚ የኔ ተከታታዮች በተለይ በተለይ እንደዚህ ሁሌ viral ስሆን ወይም ደግሞ ጥሩ ቦታ ጥሩ ደረጃ ላይ ስሆን፣ አምና የዛሬን 2 ዓመት ምናምን ብቻ የምትከታተሉኝ ሳይሆን ቻናሌ ወርዶም ወይም ደግሞ እኔ መጥፎ ስሜት ውስጥ ሆኜም ቻናሌ ወርዶ የምትከታተሉኝ ለእናንተ የምር seriously በጣም ትልቅ respect አለኝ። ማለት በመጥፎ ሰዓቴም በጥሩ ሰዓቴም አብራችሁኝ ስለሆናችሁ፣ ነገር ግን የሆነ እኔ viral በመሆን ሰዓት እየመጣችሁ ወዮ ወዮ የምትሉ ለእናንተም respect አለኝ። ውድ ተከታታዮች እንግዲህ የዛሬ ቪዲዮአችን ይመስላል። በዚህ አጋጣሚ ማሜ ቲዩብ ስለጋበዝከኝ ቻናል ላይ በጣም thank you። ማሜ ቲዩብን ሁላችሁም subscribe አድርጉት።
150,000 አስገቡት።